አርሰናል የቪክተር ዮኬሬሽን ዝውውር አጠናቀዋል። ባለፉት 48 ሰዓታት እንግዲህ በዝምታ ውስጥ ነው ስራዎችን ሲያጠናቀቅ የነበረው የሰሜን ለንደኑ ክለብ አርሰናል በተለያዩ ውድድሮች ላይ እንግዲህ በሚያደርጋቸው ተሳትፎ የአንበሳውን ድርሻ መወጣት የሚችል እጅግ አስደናቂ አጥቂ መስመር ሰላፊ ተጫዋችም ያስፈልገው ነበር። ማን? የሰሜን ለንደኑ ታላቅ ክለብ አርሰናል። ታዲያ እንግዲህ የአርሰናል እግር ኳስ ቡድን ወደ ቡድን ስብስባቸው ከቀላቀሏቸው ተጫዋቾች መካከል በዋነኛነት ስሙ ቀደም ብሎ የሚነሳው ቪክተር ዮኬሬሽ ሆኗል። እንግዲህ ተጫዋቹን ለማስፈረም ታዲያ መድፈኞቹ አርሰናል የሄዱባቸው ርቀቶች ደግሞ ተጫዋቹም ወደ አርሰናል ለማምራት የተጓዘበት መንገድ እጅግ በጣም አድካሚ ብሎም እጅግ በጣም አሰልቺ እንደነበሩ ይታወቃሉ። አንድሪያ ቤርታ እኚህ አስደናቂ አስደናቂ የ sporting director ፍሬያማ የሚባሉ ስራዎችን የሰሩበት ሂደት ተመልክተናል። እንግዲህ ነገሮች አሁን ላይ almost ተጠናቀዋል። የአርሰናል እና የቪክተር ዮኬሬሽ የዝውውር እንቅስቃሴ ማለት ነው። ይህም ዝውውር እንግዲህ በቅርብ ቀናቶች ውስጥም ይፋ መደረጉ የሚቀር አይደለም። ምናልባትም እንግዲህ የዝውውር እንቅስቃሴው ሲነሳ በጣም አንድ ከሚያስደንቀኝና ከሚያስገርመኝ ነገር መካከል አንድሪያ ቤርታ ተጫዋቹን ለማሳመን በሄዱበት ርቀት ተጫዋቹ ደግሞ ወደ አርሰናል ለመምጣት ያሳየው እጅግ በጣም ተስፋ ሰጪ የሆነ ሂደትን ስታነሱ ተጫዋቹ ምን ያክል ለአርሰናል ፍቅር እንደነበረው፣ ምን ያክል ለአርሰናል ክብር እንዳለው ያሳያል። ተጫዋቹ ከዚህ በፊት እንግዲህ ባለቤቱን ከህይወት መዝገቡ ሰርዟል አይደለ? ከዛ እንደገና ደግሞ ወኪሉ ራሱም ደግሞ ቪክተር ዮኬሬሽ ወደ አርሰናል ለመዘዋወር ሲሉ ወኪሉ ቪክተር ዮኬሬሽ ወደ አርሰናል እንዲያመራ ሲል 7 ሚሊዮን ያገኘ የነበረበት የዝውውር እንቅስቃሴውን ሙሉ ለሙሉ ውድቅ አደረገ። ከዛ እንደገና ቪክተር ዮኬሬሽ ደግሞ ከኪሱ ወደ አርሰናል ለመዘዋወሩ ሲል 2 ሚሊዮኖችን ከፈለ። እነዚህ ነገሮችን ስትመለከቱ ታዲያ ቪክተር ዮኬሬሽ ወደ አርሰናል ለማምራት በሚያደርገው እንቅስቃሴ ለአርሰናል ደጋፊዎች እጅግ በጣም ውለታው በጣም ብዙ ሆኖባቸዋል። በዚህ ልክ ክለቡን የሚወድ፣ በዚህ ልክ ክለቡን የሚያፈቅር፣ በዚህ ልክ ለአርሰናል መጫወት የሚፈልግ ተጫዋች እስከ ዛሬ ታይቶ ይታወቃል ወይ ነው በዋነኛነት እንግዲህ የሚጠበቀው ነገርና ተጫዋቹን ለማስፈረም አርሰናሎች ከስፖርቲንግ ሊዝበን ጋር ባደረጉት ስምምነት አሁን ላይ 63 ሚሊዮን ዩሮ በቀጥታ የሚከፈል፣ እንደዚሁም ደግሞ 10 ሚሊዮን ዩሮ እንደ ተጫዋቹ ብቃት እየታየ የሚከፈልም የዝውውር ገንዘብም እንደዚሁም ተበጅቶላቸዋል ማለት ነው። ከዚህ በፊት እንግዲህ በጣም በሚያስደንቅ መልኩ የአንድሪያ ቤርታ ፕሮጀክትን መለስ ብላችሁ ስትመለከቱት አንድሪያ ቤርታ አስደናቂ የሚባል የ sporting director ነው። ተጫዋቾች በተለይ ዋጋቸውን በእጥፍ በሚባል መልኩ በመቀነስ በዝውውር እንቅስቃሴው ላይ በጣም ጥሩና ጠንካራ ተደራዳሪ ከሚባሉት መካከል አንደኛው አንድሪያ ቤርታ ነው እና ይህንም እንግዲህ በአርሰናል እግር ኳስ ቡድን ውስጥም አዲስ አብዮትን ለማስነሳት፣ አዳዲስ ተሀድሶዎችን ለማሳየት ያን ያክል ጊዜ አልወሰደበትም። ቪክተር ዮኬሬሽን በአርሰናል መለያ እንግዲህ እንድንመለከተው፣ በአርሰናል ቤት እንድናየው ለማድረግ ስምምነት ላይ የደረሰ የ sporting director ነው። ያውም እንግዲህ የሚካኤል አርቴታ እግር ኳስ ቡድን በቀጣይ የውድድር ዓመት በማጥቃት ዞኑ ላይ የተሻለ የሚባል ቡድን እንዲኖረው። ልብ ልትሉት የሚገባው ነገር ውድ አድማጮች፣ ቪክተር ዮኬሬሽ የሚካኤል አርቴታ የመጀመሪያ ተመራጭ አጥቂ ነው። ሁለተኛ አጥቂው ካይ ሉካስ ሃቨርትዝ ነው። ሶስተኛ አጥቂያቸው ደግሞ ጋብርኤል ጀሰስ ጭምር ነው። ታዲያ በዚህ የቡድን መዋቅር ውስጥ እንግዲህ ከአርሰናል በቀጣዮቹ ዓመታት በአውሮፓ ውድድሮች ላይ ደማቅ ታሪኮችን ለመጻፍ፣ በፕሪሚየር ሊጉ እንደዚሁም ደግሞ የናፈቀውን የእንግሊዝ ፕሪሚየር ሊግን ለማሳካት በሚያደርጉት እንቅስቃሴ የእነዚህ ተጫዋቾች ዝውውር በዋነኛነት እንግዲህ ተጠቃሽም ይሆናል ማለት ነው። ለማንኛውም ለአርሰናል ደጋፊዎች እንግዲህ በቪክተር ዮኬሬሽ የዝውውር እንቅስቃሴ እንኳን ደስ አላችሁ ማለት ነው የምንወደው። እጅግ በጣም አሰልቺ የነበረው፣ በርካታ የአርሰናል ደጋፊዎች አረ ዝውውር ምንድነው አሰልቺ በሚባል መልኩ ተደጋገመ፣ በጣም አሰልቺ ሆነ ሲሉት የነበረው ዝውውር እንዲህ ባለ መልኩ ፍጻሜውን አግኝቷል። ወደ አርሰናል ቪክተር ዮኬሬሽ መዘዋወሩም እርግጥ ሆኗል። ሌላው ቸልሲ በዓለም ክለቦች ዋንጫ እንግዲህ የዓለም ክለቦች ዋንጫ የፍጻሜ ተፋላሚ ነበር ከፓሪሰን ጀርመን ጋር። ብዙዎችም በዚህ ጨዋታ እንግዲህ ካስቀድመው ግምቶቻቸውን ሲያስቀምጡ ምን ነበር ሲሉ የነበረው? የምዕራብ ለንደኑ ክለብ ቸልሲ በዚህ የዓለም ክለቦች ዋንጫ በብዙ መልኩ የሚቸገር ቡድን ነው። ስለዚህ እንደ መቸገሩ መጠን ደግሞ በፓሪሰን ጀርመን ፍጹም የበላይነት ይወሰድበታል የሚሉ ሀሳቦችም ሲንሸራሸሩ እንደዚሁም ሲሰነዘሩ እየተመለከትን፣ እየሰማን፣ እያየን ነበር አደለ? ቸልሲ ትላንትና እንግዲህ ወሬዎችን፣ ታሪኮችንም ሁሉንም ነገር በዜሮ ያባዛም የጨዋታ እንቅስቃሴን አስመልክቶ እጅግ እጅግ አስደናቂ የነበረውን ቸልሲን ተመለከትን። ትላንትና ፓሪሰን ጀርመንን 3-0 በሆነ ውጤት ረምርሞ እንግዲህ የዓለም ክለቦች ዋንጫ የዋንጫ ባለቤት ሆኗል። ኮል ፓልመር ሁለት አስደናቂ ጎሎችን ሲያስቆጥር ዣኦ ፔድሮ ከብራይተን ኤንድ ሆቭ አልቢዮን ወደ ቸልሲ ካመራ በኋላ በሁለት የዓለም ክለቦች ዋንጫ ጨዋታ ሶስተኛ ጎሉን በማስቆጠርም ጭምር ለቸልሲ ደጋፊዎች አለኝታ መሆን የቻለበትንም አጋጣሚ ተመልክተናል። ከጨዋታው መጠናቀቅ በኋላ ኢንዞ ማሬስካ በአሰልጣኝነት ህይወታቸው እንግዲህ ሁለተኛ ዋንጫቸውን ነው ማሳካት የቻሉት። ቸልሲ በሚቀጥሉት 4 ዓመታት የዓለም ክለቦች ዋንጫ በማሊያቸው ላይ በማድረግም የምንመለከተው ቡድን ነው የሚሆነው። ከጨዋታው መጠናቀቅ በኋላ እንግዲህ ለተጠራጠሩን ሰዎች በሙሉ እኛ እንደዚሁም ደግሞ በጨዋታው ልዩነት መፍጠር አይችሉም ሲሉ ለነበሩ ሰዎች ምላሾችን ሰጥተናል ብሏል። እንግዲህ ኮል ፓልመር የለንደኑ ክለብ ቸልሲ በጣም አስደናቂ ስኬትን በተጎናጸፈበት ምሽት ኮል ፓልመር ኮከብ ተብሎ በጨዋታው ላይ ተመርጦ እንደነበር ይታወቃልና ቡድናችን አነስተኛ ግምት መሰጠቱ በጨዋታው ላይ ገነን እንድንወጣ፣ የተቻለንን በሙሉ እንድናደርግና እኛ ቸልሲ መሆናችንን ማሳየት እንደሚገባን በደንብ ለዓለም አስመስክረናል ሲሉ ሀሳባቸውን ሰጥተዋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፊት በተገኘበት፣ እንደዚሁም ደግሞ እጅግ በጣም ታዋቂ የሚባሉ ሙዚቃው ዓለም ሰዎችን በተገኙበት ነበር የጨዋታ እንቅስቃሴ የተከናወነው። አስደናቂ አስደናቂ የነበረውን ቸልሲ ተመልክተናል። በዓለም ክለቦች ዋንጫ የኳታር ኢንቨስትመንት ግሩፕ እንግዲህ ፔዥን ከጠቀለለበት ከ2011 ጀምሮ ፔዢ በጨዋታ አጋማሽ ማለትም በመጀመሪያ አጋማሽ ሶስትና ከዛ በላይ ጎል ሲቆጠርበት ይህም በታሪክ ለሶስተኛ ጊዜ ሆኖ ነው የተጠናቀቀው። እንግዲህ ቸልሲ ታዲያም በሁለቱ ጨዋታዎች ከረፍት መልስ ግብ አስቆጥረው አቻ መሆን ችሎ ነበር። ነገር ግን በቸልሲ ለመጀመሪያ ጊዜ ሽንፈትን ያስተናገዱበትም አጋጣሚ አለ። በተለይ እንግዲህ አሁን ላይ ቸልሲ እግር ኳስ ቡድን በዓለም ክለቦች ዋንጫ ያሳየው performance፣ ውድ አድማጮች፣ ምናልባት ቸልሲ የሚመጣው ቸልሲ በሊግ ውድድሮች የምንመለከተው ቸልሲ አስፈሪ እንደሆነ ማሳያ ነው። ኢንዞ ማሬስካ ምን አሉ? በመጀመሪያዎቹ 10 ደቂቃዎች ውስጥ አለ ጨዋታውን እናሸንፋለን ብዬ አስቤ ነበረ። ነገር ግን በጨዋታው ለ90 ደቂቃ አሪፍ የሚባል እንቅስቃሴያችንን ማሳየት የቻልንበት እንደዚሁም ደግሞ ጥሩ ብልጫ መውሰድ የቻለውን ቸልሲን ተመልክተናል የሚሉት ኢንዞ ማሬስካ፣ በተለይ እንግዲህ ጨዋታው ስለ ወደፊት ለቡድኔ እንቅስቃሴ ሳስብ እጅግ ደስተኛ ነው የምሆነው። በጣም ጥሩ የሚባሉ ሳምንታትን አሳልፈናል የሚል አስተያየቱንም እንደዚሁ የሰጠበትም አጋጣሚ አለ። እጅግ በጣም በጣም አስደናቂ ብሎም አስደማሚ የሚባል እንቅስቃሴን አሳይተዋል። ቸልሲ እንግዲህ ከዓለማችን ላይ ያሉትን ሁሉንም ዋንጫዎችም ማሳካት የቻለበት አጋጣሚ አለ። የሻምፒየንስ ሊግ፣ የፕሪሚየር ሊግ፣ የዓለም ክለቦች ዋንጫ፣ የዩሮፓ ሊግ፣ የኮንፈረንስ ሊግ፣ የአውሮፓ ሱፐር ካፕ እነዚህን መሰል ዋንጫዎችን ማሸነፍ የቻለበትም አጋጣሚ አለ። እንደዚሁም ኢንዞ ማሬስካ ደግሞ ከካርሊቶ በኋላም በዓለም ክለቦች ዋንጫ የደመቁ ሁለተኛው ጣሊያናዊ አሰልጣኝ ሆነዋል። ከዚህ በፊት ካርሎ አንቸሎቲ እንግዲህ ከጣሊያናዊ አሰልጣኝ ሆነው የዓለም ክለቦች ዋንጫን ያሸነፉ አሰልጣኝ እንደነበሩ ይታወቃል። ኢንዞ ማሬስካ ይህንን stat መጋራት የቻሉበትም አጋጣሚ አለ። በቸልሲ በኩል እንግዲህ ትላንትና በጣም ብዙ አስደናቂ ነገሮች ነበሩ፣ እጅግ በጣም አስደናቂ ሂደቶች ማለት ነው። ነገር ግን በቸልሲና በፓሪሰን ዠርመን መካከል የተደረገው ጨዋታ በጣም በብዙ መልኩ በርካታ ታዳሚዎችም የተገኙበት የጨዋታ እንቅስቃሴ ሆኖ በዓለም ክለቦች ዋንጫም በታሪክ ተመዝግቧል። 81,118 ደጋፊዎች ስቴዲየም በመገኘት እንግዲህ የቸልሲና የፓሪሰን ዠርመን የዓለም ክለቦች ዋንጫ እጅግ አስደናቂ ነበር። ቸልሲም በዓለም ክለቦች ዋንጫ እንግዲህ አሸናፊ መሆኑን ተከትሎ አድማጮች 125 ሚሊዮን ዶላሮችን ወደ ካዝናው አስገብቷል። ይህም ቸልሲ አሁንም ቢሆን በዝውውር እንቅስቃሴው እንግዲህ የሚቀረው ነገር ካለ ያን ጉዳይ ለማሳየት አሁንም በዝውውር ገበያው አለሁ ለማለት እጅግ በጣም ጥሩ የሚባል ገንዘቦችንም ማግኘት የቻለበትም አጋጣሚ አለ። እጅግ በጣም አስደማሚ ነበር። በነገራችን ላይ ቸልሲ የዓለም ክለቦች ዋንጫን ካሳካ በኋላ በፓሪሰን ጀርመን እንዳይሆኑ ሆነው ከውድድሩ ተሰናብተው የነበሩት ሪያል ማድሪድ የቸልሲ እግር ኳስ ክለብን እንግዲህ እንኳን ደስ አላችሁ የሚል መልእክታቸውንም አስተላልፈዋል። በ social media ገጻቸው የቸልሲ እግር ኳስ ክለብ እንግዲህ ያሳካቸው ስኬት እጅግ አስደናቂ ነበር፣ ዋንጫው ይገባቸዋል፣ እንኳን ደስ አላችሁ የሚል መልእክትን አስተላልፈዋል። ለማንኛውም ምዕራብ ለንደን እጅግ የደመቀችበት ቸልሲ ለቀጣዮቹ 4 ዓመታት ወርቃማውን ማሊያ እንግዲህ በማሊያቸው ላይ የሚሰቅሉበት ዓመትም ሆኖላቸዋል ማለት ነው። እጅግ በአሳማኝ ብቃት ነው ፓሪሰን ጀርመንን ያነሱት። ለማንኛውም እዚህ ጋር ብናገባድደው ጥሩ ይመስለኛል ውድ አድማጮች፣ ምክንያቱም ስለ ቸልሲና ስለ ፔጂ ጨዋታ ካነሳን በጣም ረዥም ደቂቃዎችን የሚወስድ ጉዳይ ነው የሚሆነው። በጣም አስደናቂ አስደናቂ የሚባሉ በጣም ብዙ ነገሮችንም እየሰማን እንገኝበታለን በዚህ ጉዳይ። በሌሎች መረጃዎችም ተመልሰን የምንገናኝበት ነው የሚሆነው። ለማንኛውም ይህንን ጉዳይ በዚሁ ገታ እናደርገውና እስኪ ወደ ሌሎች ጉዳዮቻችን በድጋሜ ልውሰዳችሁና ሌሎች ተጨማሪ በርካታ ሀሳቦችንም የምናነሳሳ ነው የሚሆነው። ከዝውውር ጋር በተገናኘ እንግዲህ ክለቦች በክረምት የዝውውር መስኮት ራሳቸውን ለማጠናከር ወደ ዝውውር ገበያው እንደገቡ ይታወቃልና እነዚህን ጉዳዮች በተከታይነትም ላካፍላችሁ። አርጀንቲናዊ የማንቸስተር ዩናይትድ አጥቂ አሌሃንድሮ ጋርናቾ ከሳውዲ አረቢያ የቀረበለትን የናዛውር ጥያቄ እንግዲህ ውድቅ ማድረጉም ተዘግቧል። እንደ ቴሌግራፍ ዘገባ ከሆነ የ21 ዓመቱ የፊት መስመር ተሰላፊ ተጫዋች እጅግ በጣም አማላይ የሚባሉ የዝውውር ገንዘቦች ቀርበውለት ነበረ ከሳውዲ አረቢያ። ነገር ግን እነዚህን ገንዘቦች ከመቀበል ይልቅ በተለያዩ የአውሮፓ ሊጎች ቆይታዎችን ማድረግም ምርጫው አድርጓል። ተጫዋቹ በአውሮፓ በመቆየት ቀሪ የእግር ኳስ ሕይወቱን በተሻለ መልኩ መገንባት በሚለው ጉዳይ እንግዲህ እጅግ በጣም ሰፊ ስራዎችን እየሰራ ነው የሚገኘው። የ21 ዓመቱ ተጫዋች ከማንቸስተር ዩናይትድ ጋር ተለያይቶ ወደ ሳውዲ አልናሳር ሊቀላቀል የሚችልበት እድል ነበር። ቢልድ በጀርመንኛ እትሙ እንግዲህ ያጋራው አንድ መረጃ እንደሚያሳየው ከሆነ የባየር ሙኒክ እግር ኳስ ክለብ በክረምት የዝውውር መስኮት ጠንካራ የሚባሉ ሂደቶችን ለመከወን አበክሮ እየሰራ ነው የሚገኘው። በእነዚህ የዝውውር እንቅስቃሴዎቹ ግን አሁንም ቢሆን ባየር ሙኒኮች ደስተኛ እንዳልሆኑና ከዚህ በተሻለ መልኩ በዝውውር ገበያው መንቀሳቀስ እንዳለባቸው ያምናሉ። ታዲያ በክረምት የዝውውር መስኮት ወደ ቡድናቸው ለመቀላቀል አስበው ከሚሰሯቸው መካከል የሉዊስ ዲያዝ ፊርማ ቀዳሚው ነበር። ታዲያ የሉዊስ ዲያዝን ፊርማ ማግኘት የማይችሉ ከሆነ ሊቨርፑላውያን አይናቸውን ወደ መድፈኞቹ የአጥቂ መስመር ተሰላፊ ተጫዋች ወደ ሆነው እንግዲህ ወደ ሊያንድሮ ትሮሳድ ማዞራቸውም የተዘገበ ነው የሚገኘው። ሊያንድሮ ትሮሳድን ለማስፈረም በሚደረገው እንቅስቃሴ የባየር ሙኒክ የበላይ ጠባቂዎች ማለት ነው ከብራይተን በ2023 እንግዲህ 27.5 ሚሊዮን ፓውንድ ተከፍሎበት የፈረመውን የመድፈኞቹን ተጫዋች አሁን ላይ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው እየሰሩ ነው የሚገኘው። እጅግ በጣም አስገራሚው ነገር ከዚህ በፊት በነበሩት ጊዜያቶች በተለይ የቡድን ስብስባቸው ውስጥ የሚገኙት እነ ሌሮይ ሳኔ፣ እነ ማቲያስ ቴል፣ እነ ቶማስ ሙለር ቡድኑን ለቀው የሚወጡ ነው የሚሆነው። በማጥቃት ቦታው ላይ እንግዲህ ቡድኑ በጣም ይዳከማልና ሊያንድሮ ትሮሳርድን በዚህ ቦታ ላይ በማስፈረም ባየር ሙኒኮች የተለየ የሚባል ጥምረትን መፍጠር ይፈልጋሉ። እንደዚሁም የተሻለ የሚባል ቡድን መገንባት አስበዋል። በአሁኑ የቡድን ስብስብ እንግዲህ የተለያዩ ለውጦችን ለማድረግ አበክሮ እየሰራ የሚገኘው ባየር ሙኒክ በጣም በርካታ ተጫዋቾችን ሉዊስ ዲያዝን ጨምሮ እንደዚሁም ደግሞ አሁን ላይ እያጋራኋችሁ የሚገኘውን የአርሰናል እግር ኳስ ክለብ ተጫዋች ሊያንድሮ ትሮሳርድንም ማስፈረም ይፈልጋሉ ተብሏል። በእርግጥ የሊያንድሮ ትሮሳርድ ዝውውር ሊሳካ የሚችልባቸው አጋጣሚዎች አሉ። ነገር ግን 30 ዓመቱ ላይ የሚገኝ ተጫዋች ነው እውነት ለመናገር። ከዛ ውጪ የሊቨርፑል ተጫዋች ሉዊስ ዲያዝን ነው ማስፈረም የሚችሉትና ይህንንም ተጫዋች ማግኘት የሚችሉ ከሆነ ለባየር ሙኒክ እንደ ጥሩ ዜና ተደርጎ ይወሰዳል። ነገር ግን ሊያንድሮ ትሮሳርድን በዋነኛነት በክረምት የዝውውር መስኮት በዝውውር ኢላማቸው ውስጥ የሚያስገቡት ተጫዋች ሆኗል። ማንቸስተር ዩናይትድ የግብ ጠባቂ ጉዳይ አሁንም ቢሆን በዋነኛነት ያሳሰባቸው ነው የሚገኘው። በ pre-season ጨዋታዎች ምናልባት በቋሚነት ግብ ጠባቂ ለማጫወት በሚያደርጉት እንቅስቃሴ የአካዳሚ ፍሬዎቻቸውን ለመጠቀምም ይገደዳሉ። ነገር ግን የ pre-season ጨዋታዎች ከተጠናቀቁና በ pre-season በአካዳሚ የሚገኙ ተጫዋቾች ጥሩ የሚባል ወይም ደግሞ ተስፋ ሰጭ የሚባል እንቅስቃሴን ማሳየት የማይችሉ ከሆነ እንደ ቡድን ማንቸስተር ዩናይትድ በክረምት የዝውውር መስኮት አዳዲስ ግብ ጠባቂዎችን ማስፈረም ይጠበቅበታል የሚሉ ሀሳቦች ተነስተዋል። ነገር ግን አሁን ላይ በአንድሬ ኦናና ጉዳት ምክንያት የማንቸስተር ዩናይትዱ የወጣት ቡድኑ ግብ ጠባቂና ባለፈው የውድድር ዓመት በውሰት ቡድኑን ለቆ የነበረው ራዴክ ቪቴክ የማንቸስተር ዩናይትድን ግብ እየጠበቀ እንግዲህ በክረምት ማለትም በ pre-season ጨዋታዎች ላይ የምንመለከተው ግብ ጠባቂ ይሆናል ማለት ነው። የአንድሬ ኦናና ጉዳት almost እስከ 6 ሳምንታት አካባቢ ከሜዳ ርቀዋል ተብሎ ይጠበቃል። ማንቸስተር ዩናይትዶች ግን የአንድሬ ኦናናን ጉዳት ተከትሎ በጣም በርካታ ግብ ጠባቂዎችን በዝውውር ኢላማቸው ውስጥ አስገብተዋል። ለምሳሌ አንድሬ ኦናና እንደው በጉዳት ምክንያት በሚቆይባቸው ጊዜያቶች በ team ውስጥ ሊመለከቱት የሚፈልጉት የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ በቀዳሚነት ማንቸስተር ዩናይትዶች የሚፈልጉት አይነት ግብ ጠባቂ ነው። ከዛም አለፍ ስንል አልታይ ባይንደር ክለቡን ለቆ የሚወጣ ከሆነ እንደ ቡድን የዩናይትድ ሰዎች እንግዲህ የ21 ዓመቱን ግብ ጠባቂ ራዴክ ቪቴክን ብቻ ነው በዋነኛነት ማጫወት የሚችሉትና በዚህም እንግዲህ የአንድሬ ኦናና ተጠባባቂ እንዲሆንላቸው በማሰብ በጣም በርካታ ግብ ጠባቂዎችንም በዝውውር ኢላማቸው ውስጥ ስለማስገባታቸው ነው መረጃዎችም እያመላከቱ የሚገኘው። ለማንኛውም የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ ግን በዩናይትድ በዝውውር ኢላማ ውስጥ ከገቡ ተጫዋቾች መካከል ተቀዳሚው ግብ ጠባቂ ስለመሆኑም ነው ዘገባዎችም የሚያሳዩት። አስቶን ቪላ እንደሚታወቀው የብረስቱን goalkeeper እንግዲህ ማርኮ ቢዞትን ወደ ቡድናቸው ማምጣት ይፈልጋሉ። በእርግጥ ይህም ግብ ጠባቂ እድሜው በጣም የገፋ ነው። 34 ዓመቱ ላይ የሚገኝ ግብ ጠባቂ እንደሆነ ይታወቃል። ይህንን ግብ ጠባቂ ወደ ቡድናቸው ለማምጣትም እንደዚሁም አበክረው እየሰሩ ይገኛሉ። ከግብ ጠባቂ ጋር በተገናኘ ያው ቸልሲ የዶናሩማን ጉዳይ በዋነኛነት ይፈልጉታል። በዓለም ክለቦች ዋንጫ ትላንትና በነበረው ጨዋታ ከቸልሲ ተጫዋቾች ጋር ሰጣ ገባ ውስጥ ሲገባ ነበር ዶናሩማ እና በዚህ ጉዳይ እንግዲህ የቸልሲው አሰልጣኝ ኢንዞ ማሬስካም ጣልቃ ገብተው አስተያየትም በተጫዋቹ በጆሮም ሲሰጡት እንደነበረም ተዘግቧል። ነገር ግን ቸልሲ አሁንም ቢሆን በውድድር ዓመቱ መጨረሻ ላይ አዳዲስ የሚባሉ ግብ ጠባቂዎች ወደ ቡድን ስብስቡ እንደሚቀላቀል አስቀድሞ ወስኗል። በዚህም አሁን ላይ ወደ ቡድን ስብስባቸው መቀላቀል የሚፈልጉ ግብ ጠባቂ ዶናሩማ እንደሆነም አንዳንድ የመረጃ ምንጮችም እያመላከቱ ነው የሚገኘው። ለማንኛውም የክረምት የዝውውር መስኮት እጅግ በጣም አስገራሚ በሚባል መልኩ ሲቀጥል ቸልሲ ዶናሩማን ወደ ቡድን ስብስቡ ለመቀላቀል በዋነኛነት አበክሮ እየሰራ ነው የሚገኘው። ለማንኛውም ክለቦች እንግዲህ በክረምት የዝውውር መስኮት በጣም ጥሩ ጥሩ የሚባሉ ስራዎችን እየሰሩ ይገኛሉ። ከማንቸስተር ዩናይትድ እግር ኳስ ቡድን ውጭ ያሉት ማለት ነው። ማንቸስተር ዩናይትድ ግን ያው የተዳከመበትን የዝውውር ገበያ እያስመለከተን ነው የሚገኘው። እንደ ፈረንሳዩ ተነባቢ ጋዜጣ ሌኪፕ ዘገባ ከሆነ እንግዲህ የቸልሲ እግር ኳስ ቡድን በክረምት የዝውውር መስኮት አሁንም ቢሆን ከክለቡ ተጫዋቾች ሊለቁ እንደሚችሉ ይጠበቃል። እናም የባየር ሙኒክ እግር ኳስ ቡድን ደግሞ ለቸልሲው ተጫዋች ለማሎ ጎትሶ በክረምት ላይ እንግዲህ ይፋዊ የዝውውር ገንዘብን ለማቅረብ ዝግጁ ነው ተብሏል። ቪንሰንት ኮምፓኒ ተጫዋቹን አጨዋወት እጅግ በጣም እንደሚወዱለትና ያንንም እንደሚያደንቁትም እንደዚሁም እየተዘገበ ነው የሚገኘው። በዚህም እንግዲህ ምናልባት በቀጣይ የውድድር ዓመት ላይ ተጫዋቹ ልንመለከተው የምንችልበት በጀርመን ቡንደስሊጋ በባየር ሙኒክ ቤት ሊሆን ይችላል። የቸልሲ እግር ኳስ ክለብ የበላይ ጠባቂዎችና ኢንዞ ማሬስካ ግን ተጫዋቹ በሚያሳየው performance እጅግ በጣም ደስተኛ ስለመሆናቸውና እንደዚሁም ተጫዋቹ በክለብ ውስጥ ቢቆይ ረዘም ላሉ ዓመታት ለቸልሲ እግር ኳስ ክለብ ላለበት ችግር በመከላከል ዞኑ ላይ በተለይ ማለት ነው ልዩ መፍትሄ መስጠት ይችላል የሚል ቅድመ ግምቶችንም ስለማስቀመጣቸው ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። ሌላኛው መረጃችን የሚወስደን ደግሞ እስኪ ወደ አንፊልድ እናምራና የሊቨርፑልና የኢብራሂማ ኮናቴን ጉዳይ እንመልከት። ሊቨርፑል ለኢብራሂማ ኮናቴ ያቀረበለትን የኮንትራት አራዘም ጥያቄ ተጫዋቹ ውድቅ አድርጎታል። እንግዲህ የሊቨርፑል የመሃል ተከላካይ ኢብራሂማ ኮናቴ አሁን ላይ አዲስ የኮንትራት አራዘም ጥያቄ ምናልባት የተሻሻለ ሊቀርብለት ይችላል ተብሏል። የፈረንሳይ ብሔራዊ ቡድንና የሊቨርፑል የመሃል ተከላካይ 12 ወራቶች ብቻ ናቸው የቀሩት በሊቨርፑል ቤት ያለው ኮንትራት ሊጠናቀቅ። ታዲያ ተጫዋቹ በሊቨርፑል ቤት ባለው ቆይታ በተለይ ክለቡ ባቀረበለት ሳምንታዊ ክፍያ መሰረት ደስተኛ እንዳልሆነና ምናልባት ተጫዋቹ አሁን ላይ እንግዲህ ከክለብ ውስጥ ሊለያይ እንደሚችልም ተዘግቧል። በነገራችን ላይ ሊቨርፑል ከፕሪስተን ኖርዝ ኤንድ ጨዋታቸውን በ pre-season ባደረጉበት ጨዋታ ማለትም በትላንትናው ዕለት ማለት ነው ከቡድን ስብስቡ ውጭ እንደነበረም ይታወቃል። ነገር ግን ይህ ተጫዋች ምናልባት አሁን ከሊቨርፑል ጋር የሚለያይ ከሆነ መዳረሻው ወዴት ሊሆን ይችላል በሚሉ በርካቶችም መላምቶችን እያስቀመጡ ይገኛሉ። ነገር ግን ተጫዋቹ በሊቨርፑል ቤት ኮንትራቱን የማያራዝም ከሆነ ብቸኛ መዳረሻ ይሆናል ተብሎ በቀዳሚነት እየተነሳ የሚገኘው ሪያል ማድሪድ፣ ያውም ደግሞ ሳንቲያጎ በርናባው ይከትማል ተብሎ በብዙ መልኩ ስሙ እየተገናኘ የሚገኘው የሊቨርፑል የመሃል ተከላካይ ፈረንሳዊ ኢብራሂማ ኮናቴ ነው። ኮናቴ እንደ ትሬንት አሌክሳንደር አርኖልድ ሁሉ እንግዲህ የሪያል ማድሪድ እግር ኳስ ክለብን መቀላቀል ይፈልጋል። ነገር ግን ደግሞ ተጫዋቹ ጠቀም ያሉ ጥቅማ ጥቅሞችን ለማግኘት በማሰብ በነጻ ውል ነው ከክለቡ ጋር መለያየት የሚፈልገው። የቸልሲ ግብ ጠባቂ የሆነው እንግዲህ ጆርጅ ፔትሮቪች አሁን ላይ ከቸልሲ ጋር ተለያይቶ ወደ በርንማዝ ያመራል። በዕለተ ሰኞ ማለትም በዛሬው ዕለት እንግዲህ ከ25 ሚሊዮን አካባቢ ወጥቶበት ከቸልሲ ወደ በርንማዝ ማምራቱም ይረጋገጣል ማለት ነው። ተጫዋቹ በይፋ በዛሬው ዕለት ማለትም በዕለተ ሰኞ የሚተዋወቅበት እድል እጅግ በጣም ከፍተኛ ነው። ከዚህ በፊት ኬፓ አሪዛባላጋን እንደዚሁም ከስታምፎርድ ብሪጅ ወደ አርሰናል እንደሸኙት ይታወቃል በቋሚ ውል። እንደዚሁም ደግሞ አዶኒ ራዮላን ደግሞ በተመሳሳይ መልኩ የቸልሲ ወጣት ግብ ጠባቂ ነበር። እናም በተመሳሳይ መልኩ ወደ ሌሎች ቡድኖች የሸኘበት አጋጣሚ እንዳለ ይታወቃል። ወደ ስትራስቡርግም ጭምር ማለት ነው። ይህንን ግብ ጠባቂ እጅግ አስደናቂ አስደናቂ የሚባሉ ግብ ጠባቂዎችን ቸልሲ እያሰናበተ ነው የሚገኘው። ሌላኛው መረጃችን የሚሆነው ደግሞ ከዝውውር ገበያው እንደዚሁም ደግሞ በጣም በንቃት የተሳተፉ ከሚገኙ ክለቦች መካከል አንደኛው ኒውካስትል ዩናይትድ ነው። አንቶኒ ኢላንጋን ማስፈረም መቻሉ ይታወቃል። እና በኒውካስትል ቤት አሁን ላይ አንዳንድ ስሞችም በርከት ብለው የተሰሙ ይገኛሉ አይደል? የአሌክሳንደር አይዛክ ጉዳይ። አሌክሳንደር አይዛክ እንደምታስታውሱት እንግዲህ ባለፈው የውድድር ዓመት አስደናቂ የሚባል ዓመትን አሳልፏል እና ሊቨርፑላውያን ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። ሊቨርፑል በተለይ ከአርሰናል ጋር ፉክክር እንደሚጠብቃቸውም ይታወቃልና በርካታ ቡድኖች ባርሴሎናም ሪያል ማድሪድም የተጫዋቹ ፈላጊ ቢሆኑ ፓሪሰን ጀርመንም ጭምር ማለት ነው። ሊቨርፑል ግን የተሻሉ የሚባሉ offer ኦችን አቅርበው አሌክሳንደር አይዛክን ማግኘት የሚችሉበት እድል ካለ ወደ ቡድን ስብስባቸው ለመቀላቀል ጥረቶችንም ሲያደርጉ እየተመለከትናቸው ነው የምንገኘው። ሌላው ማንቸስተር ዩናይትድ እንደዚሁም ደግሞ ቶተንሃም ስፐርስ የባየር ሙኒኩን ኮከብ ፓሊኒያን ወደ እንግሊዝ ለመመለስ አበክረው እየሰሩ ነው የሚገኘው። ሁለቱ ቡድኖች ከዚህ በፊት እንግዲህ በፕሪሚየር ሊጉ የምናውቀው ዣኦ ፓሊኒያን በ44 ሚሊዮን ፓውንድ አካባቢ ገደማ ነበረ ከፉልሃም በአመት በፊት መዳረሻውን ወደ ባየር ሙኒክ ያደረገው። ታዲያ በቡድኑ እንግዲህ ጥሩ የሚባል አመታትን እያሳለፈ አይደለም የሚገኘው በባየር ሙኒክ ቤት። እውነት ለመናገር ዣኦ ፓሊኒያ ይህንን ተጫዋች እንግዲህ ወደ ቡድናቸው አምጥተው የተሻለ የሚባል ቡድናዊ መዋቅርን መገንባትም ፈልገዋል ማለት ነው። ቢስማ በቶተንሃም ስፐርስ ቤት ስለመቆየት እያሰበ ይገኛል። ተጫዋቹን ለማስፈረም እንግዲህ የተለያዩ ቡድኖችም ፍላጎትን ቢያሳዩም እንኳን ይህ ማሊያዊ international ተጫዋች እንግዲህ ወደ ቱርክ በተለይ የጆዜ ሞሪኒዮ ክለብ ፌነርባቸ ተጫዋቹን ለማስፈረም እቅድ አላቸው ቢባልም አሁን ላይ በቶማስ ፍራንክ የቡድን መዋቅር በመቆየት ለቦታው መፎካከርና እንደዚሁም ደግሞ ቦታው ማስከበር ይፈልጋል የሚሉ በጣም በርካታ ዜናዎች የተሰሙ ነው የሚገኘው። የኢታን ንዋኔሪን ኮንትራት በተመለከተ መድፈኞቹ እንደዚሁም ደግሞ ፋብሪዚዮ ሮማኖም ያጋራው አንድ መረጃ አለ። ኢታን ንዋኔሪ በአርሰናል ቤት እንግዲህ ቆይታን የሚያደርግ ነው የሚሆነው። ተጫዋቹ በአርሰናል ቤት ቆይታ ለማድረግ እንግዲህ በዋነኛነት ካቀደበት ጉዳይ አንጻር የኖኒ ማዱዌኬ ዝውውር ቢጠናቀቅም እንደዚሁም ይሄ ወጣት ተጫዋች በኤምሬትስ ስቴዲየም አሁንም ለቀጣዮቹ ዓመታት shine ማድረግ እንደሚችል፣ እንደዚሁም በቡድን ውስጥም አሁንም ያልተነካ እጅግ በጣም በብዙ መልኩ የበላይነትን መውሰድ የሚችልባቸው እድሎች እንዳሉ ተጫዋቹ ያምናል። በዚህም በተለይ የነኖኒ ሜዲኬም ዝውውር ቢጠናቀቅም እንኳን በአርሰናል ቤት ቆይታዎችን በማድረግ ለቦታው መፋለም እንደዚሁም ደግሞ ለቦታው የተሻለ የሚባል እንቅስቃሴን ማሳየት ይፈልጋል የሚሉ እጅግ በጣም በርካታ ዜናዎች የተሰሙ ነው የሚገኘው። ራምስዴል የቀድሞ የአርሰናል ግብ ጠባቂ ከሳውዛምፕተን ጋራ ወደ ሻምፒዮንሺፑ የወረደው ይሄ ግብ ጠባቂ እንግዲህ ከአሁን ላይ ወደ ሰንደርላንድ ሊያመራ ነው የሚሉ ዘገባዎችም ተሰምተዋል። እንግዲህ the Black Cats የተሰኙ የሚጠሩት ሰንደርላንድ በዝውውር ገበያው ላይ እጅግ በጣም በርካታ አመርቂ የሚባሉ ዝውውሮችን እየከወኑ ነው የሚገኘው። በዚህም እንግዲህ አሁን ላይ የቀድሞ አርሰናል ግብ ጠባቂ የሆነውን አሮን ራምስዴልን ወደ ቡድናቸው ሊቀላቀሉ ይችላሉ። ቲቢአር ፉትቦል በዋነኛነት ዋቢ አድርገን ተጠቅመናል። ጃኮብ ኪየር የሚካኤል አርቴታ የእግር ኳስ ቡድን ውስጥ እንግዲህ የረዥም ጊዜ እቅድ አካል እንዳልሆነና ክለቡን መልቀቅ ክለቡን ለቆ መውጣት እንደሚችልም ተገልጿል። አሁን ላይ የተለያዩ ዘገባዎች እንደሚያሳዩት ከሆነ ይህ ፖላንዳዊ የመሀል ተከላካይ በኤምሬትስ ስቴዲየም አሁን ላይ የመውጫ በር ላይ ቆሟል። በተለይ የጋብሪኤል ማጋሌሽን ጉዳት ተከትሎ ባለፈው የውድድር ዓመት ያሳየው performance እጅግ በጣም ጥሩ የሚባል እንቅስቃሴን አሳይቶ እንደነበረም ይታወቃል። ነገር ግን አሁንም ቢሆን አርሰናል ከተጫዋቹ ዝውውር ገንዘቦችን ማግኘት እንጂ የሚፈልጉት ይህንን ፖላንዳዊ ተጫዋች በቡድን ስብስባቸው ውስጥ የማቆየት እንደዚሁም ደግሞ ለአርሰናል እግር ኳስ ክለብ የተለየ የሚባል ቡድናዊ መዋቅርን ይሰጣል ብለውም እንደዚሁም እምነት አላሳደሩበትም ተብሏል። ከዚሁ ከአርሰናል ጋር በተገናኘ የማጥቃት ዞናቸውን ለማጠናከር የኤብሪቼ ኤዜን ዝውውር በዋነኛነት አበክረው እየሰሩት ይገኛሉ። ኤዜ እንግዲህ እንደምታውቁት በውድድር ዓመቱ መጀመሪያ አካባቢ ላይም እንደዚሁም በሰጡ አስተያየት አርሰናል መደገፌ እኔ ከክለቤ ጋር የተለየ የሚባል ችግርን ይፈጥርብኛል ብዬ አላስብም። እግር ኳስን መጫወት ሌላ ነው፣ መደገፍ ሌላ ነው። ነገር ግን እኔ የአርሰናል ደጋፊ ሆኜ ነው ያደግኩት። የአርሰናል እግር ኳስ ቡድንን የጨዋታ እንቅስቃሴዎች እንደዚሁም የተመለከትኩ ነው ቆይታ ያደረግኩት ሲል እንግዲህ አስተያየቱን ሰጥቶ እንደነበረ ይታወቃል። ለማንኛውም እንግዲህ በቀጣይ በዋነኛነት ተጫዋቹ መዳረሻ ወደ አርሰናል ይሆናል ተብሎም እንደዚሁ የተጠበቀ ይገኛል። በወዳጅነት ጨዋታ ትናንትና ሊቨርፑል አሸንፏል እና ሊቨርፑል ማሸነፉ አይደለም ብዙ ትኩረትን እየሳበ የሚገኘው፣ የሊቨርፑል የአጥቂ መስመር ተሰላፊ ተጫዋች የሆነ ኮዲ ጋክፖና እንደዚሁም ደግሞ ዳርዊን ኑኔዝ ጎል ካስቆጠሩ በኋላ የቀድሞ ጓደኛቸውን እንግዲህ ከዲያጎ ዦታን በመኪና አደጋ ሕይወቱ ያለፈውን ጓደኛቸውን ያሰቡበት መንገድ በብዙ መልኩ አሁንም ቢሆን ተጫዋቹ በሊቨርፑላውያን ልብ ውስጥ እንዳለ ማሳያ ነው እየተባለለት ነው የሚገኘው። ሁሉም ተጫዋቾች እንግዲህ ተጫዋቹንም አስበውታል። ሌላኛው የዝውውር መረጃችን የጃክ ግሪሊሽን ጉዳይ ይመለከታል። ጃክ ግሪሊሽን ለማስፈረም ኒውካስትል ዩናይትድ ፈላጊ ከሚባሉ ክለቦች መካከል አንደኛው እንደሆነ ይታወቃል። አሁን ላይ በዝውውር ገበያው ላይ እንግዲህ የማንቸስተር ሲቲ እግር ኳስ ቡድንንም ስለማነጋገራቸው የተገለጸ ነው የሚገኘው። በእርግጥ ማንቸስተር ሲቲ እንግዲህ ይህንን ተጫዋች ወደ ቡድናቸው የቀላቀሉት 2021 ላይ 100 ሚሊዮን ከፍለው ነበር። አሁን ላይ ወደ 40 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር ይፈልጋሉ። ለ29 ዓመቱ የአጥቂ መስመር ተሰላፊ ተጫዋች ተብሏል። ዌስትሃም ዩናይትድም እንደዚሁም ከቶተንሃም ጭምር ማለት ነው ከኒውካስትል በላይ የተጫዋቹን ዝውውር ለማጠናቀቅ አበክረው እየሰሩ ይገኛሉ። ነገር ግን በዝውውር ገበያው ላይ ያን ያክል 40 ሚሊዮን ፓውንዶችን ከፍለው ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል ያን ያክል ፍላጎትም የሚያሳዩ ቡድኖችም ጠፍተዋል። በዚህም እንግዲህ በቀጣይ የውድድር ዓመት ጃክ ግሪሊሽ በማንቸስተር ሲቲ እንመለከተዋለን ወይስ ደግሞ ሌሎች ቡድኖችን ተቀላቅሎ በዋነኛነት እንመለከተዋለን የሚጠበቅ አበይት ጉዳይ ነው። የዕለተ ሰኞ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በያላችሁበት መልካም ጊዜ።